بسم الله الرحمن الرحيم. إن الحمد لله نحمده تعالى ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن سيدنا ونبينا محمدا عبده ورسوله صلى الله وسلم عليه وعلى آله وأصحابه وسلم تسليما كثيرا. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كتاب الله، وخير الهدي هدي محمد صلى الله عليه وعلى آله وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الإخوة والأخوات، السلام عليكم ورحمة الله وبركاته، وحياكم الله ثم بياكم። ባለፈው ደርሳችን መጨረሻ የቆምነው ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን የሚለው ላይ ነው የቆምነው ማለት ነው። ኢያከ ነዕቡዱ ወኢያከ ነስተዒን እዚህ ላይም ገልጸን የነበረው ኢያከ ነዕቡዱ ከአንተ በስተቀር የምናመልክ የምንገዛ አምላክ የለም። لأن إياك ضمير منفصل في محل نصب مفعول به مقدم ነው። وتقديم المعمول الذي من حقه التأخير يفيد الحصر والقصر ይላሉ علماء البيان. وعرفوا القصر أو الحصر بقولهم إثبات الحكم في المذكور إثبات الحكم في المذكور ونفيه عما عداه. إثبات الحكم እዚህ ላይ አሁን የተፈረደው ዒባዳና ኢስቲዓና ይህንን ኢስባት እናደርጋለን፣ እናረጋግጣለን። ምን ላይ? ፊል መዝኩር የታወሰው ላይ ኢያከ አላህ ሱብሓነሁ ወተዓላ ብቻ እንደሆነ ማለት ነው። እሱ ላይ ነው ሐስር የምናደርገው ማለት ነው። ሐስር እናደርጋለን ማለት በአላህ ሱብሓነሁ ወተዓላ ላይ እናበቃቃለን፣ ወደ ሌላ አናራምድም ማለት ነው። እርዳታ መጠየቅ ወይ ደግሞ ዒባዳን ለሌላ አካል መስጠትን ማለት ነው። ኢስባቱል ሁክሚ፣ ኢስባቱል ሁክም የተፈረደውን ነገር ማረጋገጥ በታወሰው ላይ ማለት ነው። እዚህ ላይ ዒባዳ የታወሰው ለአላህ ሱብሓነሁ ወተዓላ ኢያከ ላንተ፣ ወኢያከ ነስተዒን፣ ኢያከ ነዕቡዱ እና ዒባዳና እርዳታ መጠየቅ እዚህ ላይ ለአላህ ሱብሓነሁ ወተዓላ ነው የተፈረደው እዚህ ላይ ማለት ነው። ስለዚህ ለተፈረደለት ለሱ ብቻ ማስረከብ ነው፣ ለሌላ ወነፍዩሁ አማ አዳሁ ከሌላ ደግሞ ነፊ ማድረግ እና መስጠት አይበቃም፣ ለሌላ እርም ነው። ወመን የድዑ መዐ አላሂ ኢላሃን አኸር ላ ቡርሃነ ለሁ ቢሂ ፈኢነማ ሒሳቡሁ ዐንደ ረቢህ። ዒባዳ እስቲዓና፣ እስቲጋታ ሻምል ቢሆንም ባለፈው እንዳስታወስኩኝ من باب الاهتمام بشأن الاستعانة ብዬ ነበረ። ኢማም ስዩጢ ረሒመሁላሁ ተዓላ وعطف خاص بعد ذي عموم منبها لفضله المعلوم كعطف جبريل وميكال على ملائك قلت وعكسه جلا። عقود الجمع ላይ ይሄንን አልፊያቸው ላይ ያስታውሳሉ ማለት ነው። ዒባዳ إياك نعبد አለ وإياك نستعين። فلذلك قدمت العبادة على الاستعانة لكون الأولى وسيلة إلى الثانية። ዒባዳን ያስቀደመበት ምክንያት እዚህ ላይ እርዳታ ላይ ማለት ነው። ዒባዳ ወደ ሁለተኛው አራማጅ ናት፣ አድራሽ ናት ማለት ነው። ታደርሳለች ወደ እስቲዓና። እና አንድ ሰው ዒባዳ ከሰራ ማለት ነው ወደ እስቲዓና መግባት አይደለም። ለምን? كما قلت سابقا أن الاستعانة نوع من أنواع العبادة إياك نعبد ውስጥ ይገባል። ግን አላህ Subhanahu Wa Ta'ala ራሱን እንደቻለ አድርጎ አስታውሰው من باب الاهتمام بشأن ذلك ለማለት ነው እንጂ እስቲዓና ከዒባዳ አይደለም ማለት አይደለም። ወተቅዲሙ الወሳኢል ወሳኢልን ደግሞ ማስቀደም አራማጆቹን ነገሮች ማለት ነው። ወደ አንድ ነገር ለመስራት የሚያራምዱ ነገሮችን ሰበቡን ፊ ተሕሲል المطالب የተፈለገውን ነገሮች ምክንያት ይሆናሉ። ስለዚህ አንድ ሰው መጀመሪያ ዒባዳ ከሰራ ነው ወደ እስቲዓና ወደ እስቲጋታ የሚሄደው። ወላኪን አሳሰን ዒባዳን የማይተግብር ከሆነ ወደ ዒባዳ የማይሄድ ከሆነ እስቲዓና ወላ እስቲጋታ ወላ ምንም አይሰራም ማለት ነው። ወሊየዱለ ዐላ አነሁም ላ የስተቂሉነ ቢኢቃመት ልዒባዳት። አንድ ሰው ዒባዳን በመስራት ብቻ አይብቃቁም፣ ዒባዳ ሊሰሩም አይችሉም። በል ኢነ ዐውነ ላሂ ሁወ አለዚ ዩወሲሩ ለሁም አዳአሃ። አላህ ስብሓነሁ ወተዓላ ካልረዳቸው ካለገዛቸው ይህንን ዒባዳ እንዲፈጽሙት ምንም ነገር አይችሉም። ስለዚህ አላህ ስብሓነሁ ወተዓላ ኢያከ ነዕቡዱ ብሎ አያብቃቅም። ለምን? ዒባዳ ራሱ ተውፊቅ ያስፈልጋል። አላህ የወፈቀው ሰው ነው ዒባዳን ለአላህ ስብሓነሁ ወተዓላ የሚያስገባ በሚገባ ድረስ። አንዳንድ ሰው አላህ ስብሓነሁ ወተዓላ ዒባዳን የቀሙ ሰዎች አሉ፣ ወደ ሽርክ፣ ወደ ቢድዓ፣ ወደ ኹራፋት። አላህ ስብሓነሁ ወተዓላ ይህ ማለት ነው ሰልብ ይባላል ማለት ነው። አላህ ከነዚህ ደግሞ አላህ አድርገን። فالإنسان لا يستطيع أن يكون عابدا لله عز وجل حق العبادة إلا إذا يسر الله له أداءها። አላህ ስብሓነሁ ወተዓላ ካላመቻቸለት የዒባዳ መንገድ ካልከፈተለትና ካላጣጣመው ለዛውን ለዘተ ልኢማን ወለዘተ ልዒባዳ መቼም ጊዜ ወደዛ አይሄድም ማለት ነው። መን የህዲ ላሁ ፈሁወ ልሙህተድ ወመን ዩድሊል ፈለን ተጅደ ለሁ ወልየን ሙርሺዳ። ኢያከ ነዕቡዱ ወኢያከ ነስተዒን፣ አንተን ነው የምንገዛው የምናመልከው፣ እርዳታ የምንጠይቀው ከአንተ ብቻ ነው። እርዳታ ከሰው መጠየቅ እንችላለን። ላኪን በምን አይነት እርዳታ? ቢማ የቅዲሩ ዐለይሂ፣ በሚችለው ብር አበድረኝ፣ ና ይሄን ዕቃ ያዝልኝ፣ ይሄ ከብዶኛል፣ ና ይሄን አያይዘኝ፣ በቃ በቻለው ሰው ማለት ነው በአቅሙ። ወላኪን አልእስቲዓና ዐለ አልጋኢቢ ወዐላ الميت سواء كان ذلك المستعان به من الأنبياء والرسل والأولياء الصالحين ይሄ ሁሉ ተገቢ አይደለም። إذا استعنت فاستعن بالله፣ ይሄ እስቲዓና ዒባዳ ነው። ولكن ነቢያችን عليه الصلاة والسلام والله في عون العبد ما كان العبد في عون أخيه የተባለው ይሄ በሚችለው ነው፣ አቅሙ ላለው ሰው ነው። ለምሳሌ አንድ ሰው 10,000 አበድረኝ፣ 5,000 ስጠኝ፣ ና ይሄን ዕቃ አያይዘኝ፣ ና ዛሬ ቤት ልቀይር ነው፣ አንዳንድ ነገር ታግዘኛለህ፣ ና አብረን እሞጥል ኪታብ እርዳኝ፣ አንዳንድ ነገሮች ይከብዱኛል ከኪታቡ ላይ አብራራልኝ፣ አስተምረኝ፣ ይሄ ችግር የለውም ማለት ነው። ለምን አቅም አለው በኒ አደም ማለት ነው። ይሄ ራሱ ሐይ ለሆነና ቃድር ለሆነ ነው። ህይወት ላይ ያለው እንደዛም ደግሞ ያን ነገር ቁድራ ካለው ነው ማለት ነው። ሐይ ሆኖ አንድ ሰው ከአቅሙ በላይ የሚጠይቅ ለምሳሌ ተውፊቅ ኢማን ስጠኝ ሊል አይችልም። ህይወት ላይ ያለው ሰው ቢሆን ማለት ነው። ተውፊቅ ስጠኝ፣ ረዝቀኝ፣ ልጅ ስጠኝ፣ ይሄ ራሱ ሰውየው ህይወት ላይ ቢኖር ፊት ለፊቱ ቢሆንም ይሄ ተገቢ አይደለም። ይሄ ቁድራው አይደለም። አንድ ሰው እጅ ውስጥ የሚቻል ነገር አይደለም። አላህ Subhanahu Wa Ta'ala ብቻ ነው የሚችለው ኢማን መስጠት፣ ተውፊቅ መስጠት፣ ርዝቅ ማኖር፣ መግደል፣ ይሄ ሁሉ በአላህ Subhanahu Wa Ta'ala እጅ ውስጥ ነው ማለት ነው። እና ወኢያከ ነስተዒን እዚህ ላይ እስቲዓና ፊማ ላ የቅዲሩ ዐለይሂ ኢለላህ፣ አላህ Subhanahu Wa Ta'ala በስተቀር የማይችለው ጉዳይ ላይ አንድ ሰውን እስቲዓና መጠየቅ፣ እርዱኝ፣ ድረሱልኝ፣ ይህ ሁሉ በሸሪዓ የተከለከለ ነው፣ ከሽርክ ነው የሚቆጠረው። ወላኪን الاستعانة فيما يقدر عليه العبد፣ ማንኛውም ባሪያ ሴትም ሆነች ወንድም ሆነ አንድ ወንድሙን እህቱን ማገዝ የሚችል ከሆነ ማገዝ ይችላል፣ እርዳኝ ማለት ይችላል። ይሄ ዒባዳ አይደለም። መተጋገዝ፣ መተባበር፣ ወተዓወኑ ዐለል ብሪ ወተቅዋ፣ በመልካም ነገር በአላህ Subhanahu ወተዓላ መንገድ ተረዳዱ ብሏል አላህ Subhanahu ወተዓላ። ጠይብ፣ ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? ኢህዲና الصراط المستقيم صراط الذين أنعمت عليهم غير المغضوب عليهم ولا الضالين። እዚህ ላይ አላህ Subhanahu Wa Ta'ala ምን ገለጸ? በጣም መልካም ተፈላጊ የሆነ አንድ ባሪያ ከጌታው መጠየቅ ያለበት ነገር ምንድነው ከተባለ ኢነማ ሁወ ሂዳየቱሁ ኢላ الطريق الذي يوصل إلى أسمى الغايات፣ ከፍተኛ የሆነ ደረጃ አላህ Subhanahu Wa Ta'ala ወደዛ እንዲያቀናው፣ ወደዛ መንገድ እንዲያቀናው፣ ወደዛ መንገድ እንዲያደርሰው ይሄንን አላህ Subhanahu Wa Ta'ala መጠየቅ ነው ተገቢ የሆነውን ይሄን የሚገልጸው ኢህዲና الصراط المستقيم። ኢህዲና ጌታችን ሆይ ኢህዲና ምራን፣ ኢህዲና الصراط፣ ኢህዲና الصراط አይ ኢላ الصراط ለማለት ነው። ኢህዲና الصراط المستقيم፣ ኢህዲና الصراط المستقيم ለምንድን ነው ይሄ صفة للطريق ነው ማለት ነው፣ للصراط። ኢህዲና الصراط፣ ኢህዲና الصراط በሁለቱም ተቀርተዋል። ኢህዲና الصراط በሲን ቁምቡል عن ابن كثير ማለት ነው። ኢህዲና الصراط በሷድም በሲንም ተቀርተዋል።
والمشهور عندنا اهدنا الصراط በሷድ ማለት ነው። حفص عاصم اهدنا ምራን الصراط اهدنا الصراط ምራን المستقيم ወደ ቀጥተኛ መንገድ። ሲራጥ ማለት መንገድ ነው። ሙስተቂም ቀጥተኛ። ኢህዲና ማለት ምራን ማለት ነው። ስለዚህ ሂዳያ ማለት አልኢርሻድ ሰውን ማቃናት፣ መምራት፣ ለስለስ ባለ መንገድ ወደ አንድ ሐጃ ወይም ደግሞ ወደ ተፈለገበት ነገር ማለት ነው። ሂዳያ አንዳንድ ጊዜ ወደ አላህ Subhanahu Wa Ta'ala ይደገፋል፣ አንዳንድ ጊዜ ወደ ነብይ ሰለላሁ ዐለይሂ ወሰለም፣ አንድ ጊዜ ወደ ቁርአን። እና ከሂዳያ የሚፈለገው አልኢሳል ኢላ ማ ፊህ ኸይር ማድረስ ኸይር በሆነ ነገር ማለት ነው። ይህ ነገር ደግሞ ለአላህ Subhanahu Wa Ta'ala ነው። ለምን ወደ ኸይር የሚያደርስ ወደ ኸይር የሚያቃና ነገር አላህ Subhanahu Wa Ta'ala ብቻ ነው ማለት ነው። ሂዳያ በብዙ ማዕና ትመጣለች። አቡ ሐያን ረሂመሁላህ ተዓላ ባህር ሙሒጥ ላይ እንዳስታወሱ ወቀድ ተአቲ ቢማዕና ተብይን አሉ። ሂዳያ ቢማዕና ተብይን ትመጣለች። ተብይን ማለት አንድ ነገር መግለጽ። አላህ Subhanahu Wa Ta'ala ሱረት ፉሲለት ውስጥ ምን አለ? ወአማ ተሙዱ ፈሀደይናሁም አለ። እና ተሙድ የሷልሕ ወገኖች ፈሀደይናሁም አይ በየና ለሁም እና ፈሀደይናሁም ማለት እና መራናቸው አይደለም። ወአማ ተሙዱ እነዛ ተሙድ የሆኑት ዘሮችን ፈሀደይናሁም ፈበየና ለሁም ማለት ነው፣ ገለጽንላቸው ጠሪቀል ኸይር ማለት ነው። ወይም ደግሞ ሂዳያ ቢማዕና ኢልሃም ይመጣል። ኢልሃም ማለት ስጦታ። አላህ Subhanahu Wa Ta'ala ምን አለ ሱረት ጣሃ ውስጥ ስለ ሙሳና ስለ ሃሩን ጉዳይ ላይ ማለት ነው። ፍርዓውን ሲጠይቃቸው ቃለ ፈመን ረቡኩማ ያ ሙሳ፣ ቃለ ፍርዓውን ማለት ነው። ፈመን ረቡኩማ ያ ሙሳ፣ የእናንተ የሁለታችሁ ጌታ ማን ነው ያ ሙሳ ብሎ ፍርዓውን ይጠይቃል ማለት ነው ነቢዩላህ ሙሳን ዓለይሂ ሰላቱ ወሰላም። ቃለ ሙሳ ማለት ነው ረቡና አለዚ አዕጣ ኩለ ሸይኢን ኸልቀሁ፣ አላህ Subhanahu Wa Ta'ala ጌታችን መኽሉቅን ሁሉ ነገር ለመኽሉቅ ሁሉ ነገር የሰጠው አምላክ ነው። ثم هدا አይ አልሃማ ማለት ነው። እና የሰጠ አልሐይዋናት አልሃመ አልሐይዋናት ኩልሃ አልሃመ አልሐይዋናት ኩለሃ ኢላ መናፊዒሃ እና ይሄ ነገር ይጠቅመሻል፣ ይሄ ነገር ይጠቅመሃል፣ ይሄ ምናምን ብሎ አላህ Subhanahu Wa Ta'ala ሁሉንም አሳወቀ ማለት ነው። ኢልሃም ማለት ማሳወቅ። አዕጣ ኩለ ሸይኢን ኸልቀሁ ثم هዳ ማለት ثم አልሃማ ማለት ነው። አሳወቀ ሰጠ ማለት ነው። ወይም ደግሞ ሂዳያ ቢማዕና ዱዓ ይመጣል። ቢማዕና ዱዓ ማለት መምራት፣ ይሄ ዱዓ የምናደርገው ሳይሆን መምራት ማለት ነው። አላህ Subhanahu Wa Ta'ala ምን አለ? ወሊኩል ቀውሚን ሃድ አለ። ወሊኩል ቀውሚን ሃድ ያ ረሱል ማለት ነው። ሊኩል ቀውሚን ለሁሉ ሰው ማለት ነው። ሃድ ማለት መሪ ነው፣ ተጣሪ ነው ወደ ሐቅ መንገድ ማለት ነው። ስለዚህ ኢህዲና ሂዳያ ከአላህ Subhanahu Wa Ta'ala እንጂ አይጠየቅም። እሺ ሂዳያ ሁለት ቦታ ይከፋፈላል። ሂዳያ ማለት ወደ ሐቅ መንገድ ወይም ደግሞ ወደ ቀጥተኛ ነገር መመራት ሁለት ቦታ ይከፋፈላል። አልሂዳያ ማዕናው ማለት ይከፋፈል ሲባል በትርጉም ደረጃ አልሂዳያ ቢማዕና አተውፊቅ ወልኢልሃም አንድ ነገርን ከጥመት መንገድ ወደ ሐቅ መንገድ መምራት፣ የተቸገረውን ሰው የሚረዳ ወይም ደግሞ ዒልም ያጣን ሰው ዒልም የሚለግሰው የሚሰጥ ይሄ ሁሉ በአላህ እጅ ነው። ኢህዲና ሲራጣ ማለት ሂዳያ ውስጥ ደግሞ ዒልም ይገባል ማለት ነው። እና አንድ ሰውን የጠመመውን ወደ ሐቅ መንገድ የሚመራው አላህ Subhanahu Wa Ta'ala ነው። አላህ Subhanahu Wa Ta'ala ያጠመመውን ማንም ሰው የፈለገ ቢሆን ወደ ሐቅ መምራት አይችልም። ሐታ ነብዩ ዓለይሂ ሰላቱ ወሰላም ቢሆኑ ማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በእጃቸው ሂዳያ ቢኖር ከኩፍር ወደ ኢማን ማለት ነው አጎታቸውን አቡ ጣሊብን ይመሩ ነበረ ወደ ሐቅ መንገድ ማለት ነው። አላህ Subhanahu Wa Ta'ala ምን አላቸው? ኢነከ ላ ተህዲ መን አህበብተ፣ አንተ የወደድከውን የፈለግከውን ሰው ወደ ቀጥተኛ መንገድ መምራት አትችልም። እሺ ኢነከ ላ ተህዲ ብለዋል። ሌላ ሱራ ላይ ደግሞ ወኢነከ አንተ መሐመድ ሆይ በእርግጥ ለተህዲ ኢላ ሲራጥ ሙስተቂም ወደ ቀጥተኛ መንገድ ትመራለህ የሚለው እንዴት ሊሆን ነው ይላል አንድ ሰው። ይሄ ደግሞ መልሱ ምንድነው? ወኢነከ ለተህዲ ሂዳየተ ወዕድ ወኢርሻድ፣ መምከር ዳዕዋ ማድረግ ማስተማር ማለት ነው። ሂዳያ እዚህ ላይ የተፈለገው እንጂ ሂዳያ ከጥመት ወደ ቀጥተኛ መንገድ ከኩፍር ወደ እስልምና ያጣውን ምንድነው መለገስ አይደለም የተፈለገበት። ይሄ ሁሉ በአላህ Subhanahu Wa እጅ ነው። ስለዚህ ኢህዲና ሲራጥ አልሙስተቂምና ወኢነከ ለተህዲ ኢላ ሲራጥ ሙስተቂም የሚለው ጋር አይገናኝም ማለት ነው። ወኢነከ ለተህዲ ኢላ ሲራጥ ሙስተቂም አለ አላህ Subhanahu Wa Ta'ala። ወኢነከ አንተ መልእክተኛችን ሆይ መሐመድ ሆይ ለተህዲ በእርግጥ ትመራለህ ኢላ ሲራጥ ሙስተቂም ወደ ቀጥተኛ መንገድ። ይህ ማለት በዋዕድና በኢርሻድ በመምከር። እሺ እዛ ላይ ያለው ኢነከ ላ ተህዲ መን አህበብተ የተባለው ይህ ሂዳያ አላህ Subhanahu Wa Ta'ala ከነቢያችን ሰለላሁ ዐለይሂ ወሰለም አንተ አትችልም ብለው የተናገራቸው ይሄ ሂዳየተ አተውፊቅ መወፈቅ አይችልም አንድ ሰውን ከኩፍር ወደ ኢማን ከሽርክ ወደ ተውሂድ ማስገባት አትችልም። እጅ ውስጥ አይደለም። አንተ ብቻ ያለብህ መምከርና ማስተማር ብቻ ነው። ስለዚህ ነው አላህ Subhanahu Wa Ta'ala ምን አለ? መን ዩጢዕ ረሱለ ፈቀድ አጣዐ አላህ ወመን ተወላ አለ። ወደ ኋላ የተመለሰ ከሐቅ መንገድ ፈማ አርሰልናከ ዐለይሂም ሐፊዛ ጠባቂ ወኪል አድርገን አላክንህም። አንተ ያለብህ መልእክት አድርስ የተባልከው ማድረስ ብቻ ነው። ይሄ ደግሞ የሚወፍቀው ከኩፍር ወደ ኢማን የሚመልሰው ከሽርክ ወደ ተውሂድ የሚመልሰው ይህ አላህ Subhanahu Wa Ta'ala اللهم يا مقلب القلوب والأبصار ثبت صرف قلوبنا إلى طاعتك اللهم يا مثبت القلوب ثبت قلبي على دينك የምንለው ለዛ ነው። مقلب القلوب ቀልብን እንደፈለገ የሚገለባበጠው ከኩፍር ወደ ኢማን ከሽርክ ወደ ተውሂድ ከሱና ወደ ቢድዓ ይሄ በአላህ Subhanahu Wa Ta'ala እጅ ነው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም ሆኑ ዳዒዎች ሆኑ من العلماء الذين ورثوا الأنبياء إن الأنبياء لم يورثوا دينارا ولا درهما وإنما ورثوا العلم فمن أخذه أخذ بحظ وافر የተባለው ይህ ነው ማለት ነው። እና ዳዕዋ وعظ إرشاد يقوم به النبي عليه الصلاة والسلام ومن كان على نهجه إلى يوم الدين عليه الصلاة والسلام። اهدنا እና ይሄ اهدنا ማለት هداية التوفيق والإلهام፣ ሁለተኛ ደግሞ هداية الوعظ والإرشاد። هداية الوعظ ዋዕዝ በማድረግ ሰውን በመምከር፣ والإرشاد መጣራት፣ ወደ አላህ መንገድ ተጠንቀቁ፣ እንደገና አትስሩ። ይሄ ደግሞ መምከር ማስተማር ነው የሚባለው እንጂ አንድ ሰው መራ አይደለም ማለት ነው። እና ይህንን ምክር ስናቀርብ ነቢዩ ዓለይሂ ሰላቱ ወሰላም ይሄ ሲያቀርቡ ሰሃቦቻቸውም ዑለማዎችም በዚህ ዘመን መቼም ጊዜ ተቀመጥ ዳዕዋ የሚያደርግ ሰው አላህ ሱብሓነሁ ወተዓላ የዚህን ሰውዬ ቃላትና ዳዕዋ ያደረገውን በዛ የሚሰማው ልብ ላይ ተእሲር አድርጎ ሂዳያ ሊወፍቀው ይችላል። ይሄ ነው። ስለዚህ እኛ አሁን ሂዳያ ማድረግ የምንችለው ለአንድ ሰው እስኪ ይሄን ወደ ሐቅ መንገድ ምራው ምከረው ሲባል፣ ወደ ሐቅ መንገድ ምራው ሲባል ማለት ነው ምከረው አስተምሮ ለማለት ነው እንጂ እኔ ልብ ውስጥ እዛ ሄጄ ኩፍሩን አንስቼ ተውሂዱን አስገባለሁ ማለት አይደለም። ይሄ ቢሆን ኖሮ ሁሉ ሰው ላቃነ ነበር ዓለምን ማለት ነው። ነቢያችን ዓለይሂ ሰላም የተቀበሉ አሉ፣ ያልተቀበሉ አሉ። እነዛ ነብይ ሰለላሁ ዐለይሂ ወሰለም ዳዕዋቸውን የተቀበሉት አላህ Subhanahu Wa Ta'ala ሂዳያ የሰጣቸውና አላህ Subhanahu Wa Ta'ala የወፈቃቸው ነው። ሸቂዩስ አላህ Subhanahu Wa Ta'ala የወፈቀውስ ኩፍሩ ላይ ቀራ። እንደነ አቡ ጀህል፣ እንደነ አቡ ለሀብ፣ እንደነ አቡ ጣሊብ በዛ አና ዐላ ሚለቲ አብዱል ሙጠሊብ አለ። እኔ በአብዱል ሙጠሊብ መንገድ ነው የሚሄደው አለ። ከዛ አላህ Subhanahu Wa Ta'ala ምን አወረደ? ኢነከ ላ ተህዲ መን አህበብት ወላኪን አላህ የህዲ መን የሻ። ከዛ በኋላ ነብዩ ሰለላሁ ዐለይሂ ወሰለም ላአስተግፊረነ ለከ ማ ለም ኡንሃ አንክ። ከዛ በኋላ አላህ Subhanahu Wa Ta'ala ማ ካነ ሊነቢይ ወለዚነ አመኑ አን የስተግፊሩ ሊልሙሽሪኪነ ወለው ካኑ ኡሊ ቁርባ ሚን ባዕድ ማ ተበየነ ለሁም አስሓቡል ጀሒም ወማ ካነ እስትግፋሩ ኢብራሂመ ሊአቢህ ኢላ አን መውዒደቲ ወዐደሃ ኢያህ ፈለማ ተበየነ አነሁ ዐዱውን ሊላሂ ተበረአ ሚንሁ ኢነ ኢብራሂመ ለአዋሁን ሐሊም። አላሁ አክበር። እና ሂዳያ አልሐቂቃ التي هي التوفيق والإلهام ይሄ የሚጠየቀው ከአላህ Subhanahu Wa Ta'ala ነው። በነቢይ ዓለይሂ ሰላቱ ወሰላም፣ በሰሃቦች፣ በዑለማዎች፣ በዱዓት ላይ ያለው ደግሞ ሂዳየቱል ወዕዝ ወልኢርሻድ፣ መምከር፣ ኹጥባ በማድረግ በማስተማር ኪታቦችን ይህ ሽርክ ነው፣ ይህ ቢድዓ ነው፣ ይህ ሱና ነው፣ ይህ ተውሂድ ነው፣ ይህ ሐራም ነው፣ ይህ ዋጅብ ነው፣ ይህ መክሩህ ነው ብለው ይሄን ሰውን በመግለጽ፣ ኢርሻድ ማለት ሰው በመግለጽ፣ ሂዳየቱል ወዕዝ ወልኢርሻድ ወልበያን መግለጽ፣ ማብራራት፣ ማስተማር፣ ያልገባቸው ነገር ማስረዳት፣ ይህ ነው በሰው ላይ ሂዳያ የሚባለው። አማ الهداية الحقيقية التي هي تقليب القلوب من حال إلى حال የልብን ላይ መጫወትና የልብን ጉዳዮች ማንቀሳቀስ ይሄ በአላህ Subhanahu Wa Ta'ala እጅ ብቻ ነው። اهدنا الصراط المستقيم اهدنا الصراط طيب اهدنا الصراط እና اهدنا إلى الصراط إلى الطريق ማለት ነው፣ ወደ መንገድ ማለት ነው። طيب المستقيم ቀጥተኛ መንገድ ላ የሚን ወላ ሽማል የሌለበት ቀጥ አድርጎ ማለት ወደዛ መንገድ ምራን። اهدنا الصراط المستقيم اهدنا الصراط اهدنا ምራን الصراط ወደ الصراط المستقيم إلى الصراط المستقيم ወደ ቀጥተኛው መንገድ ማለት ነው። ሲራጥ ማለት መንገድ ነው ብያለሁ። ሙስተቂም ማለት ደግሞ ቀጥተኛ የሆነ ማለት ነው። ስለዚህ ትርጉሙ ምራን ወደ ቀጥተኛ መንገድ እንላለን። ያው ሲተረጎም አማርኛና አረበኛ አንድ አይደለም ማለት ነው። ቃል ቃሉን ስንፈስር እንፈስረዋለን፣ ግን ስንተረጉም ወደ አማርኛ ስንተረጉም ማለት ነው ይገላበጣል ማለት ነው። ሙስተቂም ይቀርባል ማለት ነው በአማርኛ ላይ። ቀጥተኛ መንገድ ምራን፣ ቀጥተኛ ሙስተቂም መጨረሻ ነው ግን በአረበኛ ላይ። اهدنا الصراط المستقيم طيب ማለትም اهدنا يا ربنا ጌታችን ሆይ ምራን إلى طريقك المستقيم ወደ ቀጥተኛ መንገድህ الذي يوصلنا إلى سعادة الدنيا والآخرة ይሄ ቀጥተኛ መንገድ ወደዛ ምራን ብለን የምንጠይቅህ ወደ ዱንያ እና ወደ አኺራ መደሰቻ የሚያደርሰን ነው። طيب اهدنا الصراط المستقيم። ኢብኑ ከሲር ረሒመሁላሁ ተዓላ ተፍሲራቸው ላይ ምን ይላሉ? ወሃዛ አክመሉ አሕዋል ሳኢሊ አን የምደሐ መስኡለሁ። ይሄ በጣም የተሟላ የዱዓ አደራረግ ነው። የጠያቂ ሁኔታም እንደዚህ መሆን ነው ያለበት ይላሉ። መጀመሪያ ጊዜ አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን አለ። ስለዚህ አንድ ሰው ዱዓ ሳይጀምር በፊት አላህን ሱብሓነሁ ወተዓላ ማወደስ አለበት። ላቡደ ሚን አን ዩስኒ ዐለላሂ ዐዘ ወጀል፣ ንግግሩ ላይም ሆነ ዱዓ ላይም ሆነ ማንኛውም ላይ መጀመሪያ አላህን ሱብሓነሁ ወተዓላ ማወደስ፣ የአላህን ሱብሓነሁ ወተዓላ የዋለለትን ውለታ መጀመሪያ ማቅረብ አለበት። አላሁመ ለከ الحمد حتى ترضى ولك الحمد إذا رضيت ولك الحمد رزقتني وعافيتني وأعطيتني العافية والسلام لك الشكر لك الحمد حتى ترضى ولك ይሄን ሁሉ አላህ ሱብሓነሁ ወተዓላ የዋለለትን ኒዕማ ከጠቀሰ በኋላ ከዛ በኋላ ወደ ዱዓ ይገባል። አልሐምዱሊላሂ ረቢል ዓለሚን አርራህማን ራሂም የሆንከው ማሊክ የውሚዲን የሆንከው ኢያከ ነዕቡዱ ወኢያከ ነስተዒን አንተን ብቻ ነው የምንገዛው አንተ ብቻ። ከዛ በኋላ ወደ ምን ገባ? ኢህዲነ ሲራጥ ወደ ዱዓ ገባ። አያችሁ። ስለዚህ አንድ ጠያቂ አንድ ዱዓ አድራጊ ከቁርአን ላይ እንዴት ዱዓ እንደሚያደርግና የዱዓ አደራረግ መማር አለበት። ዱዓ ተቀባይነት ሊያገኝ ሽሩጥ አለው። ከዛ መካከል አንዱ ይህ ማለት ነው አላህን ሱብሓነሁ ወተዓላ ማወደስ። አንዳንድ ዑለማዎች ደግሞ ምን ይላሉ? ይወደዳል ይላሉ። ዋጅብ ሳይሆን ይወደዳል ሰለዋት ማስገባት። አላህን ሱብሓነሁ ወተዓላ ያወድስ ያወድስና اللهم صل على محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد ብሎ ወደ ዱዓ ይግባ ይላሉ። يستحب ذلك ይላሉ። على سبيل الاستحباب وليس على سبيل الإيجاب ማለት ነው። طيب ይሄ አንደኛ ማለት ነው። ሁለተኛ አንድ ሰው ዱዓ ሲያደርግ ላቡዳ አን የኩነ ሙቂነን ቢልኢጃባ፣ አላህ ሱብሓነሁ ወተዓላ 100% ይቀበልልኛል ዱዓዬን ብሎ ተስፋ ማድረግ፣ የቂን ማድረግ፣ መተማመን 100% ማለት ነው። እየሸከከ ዱዓ ማድረግ የለበትም። ይሄ ነገር ይከብዳል የሚሆን ነገር አይደለም ብሎ እየሸከከ ዱዓ አይደለም። በየቂን በቃ ምንም ለአላህ ሱብሓነሁ ወተዓላ የሚሳነው ነገር የለም። ምንም ነገር የሚከብደው ነገር የለም። አላህ ሱብሓነሁ ወተዓላ ኩን ፈየኩን ነው፣ ሁን ካለ ይሆናል ብሎ 100% መተማመን አለበት። እየሸከከ ዱዓ ማድረግ። እንደዛም ደግሞ ዱዓ ሲያደርግ ቀልቡ ሓድር መሆን አለበት። ሓድር ማለት ልቡ የተሰባሰበ ሌላ ነገር እያሰበ ሀሳቡ ሱቅ ውስጥ ከሆነ ሀሳቡ እንደዚህ አሁን እሰራለሁ አሁን እንደዚህ ቀጠሮ አለኝ ምናምን እያለ እያሰበ ጋፊል ከሆነ ብቻ በምላሱ ብቻ የሚንቀሳቀስ ከሆነ ያ ዱዓ ይሄ ፋይዳ የለውም። ላቡደ አን ነድዑ አላህ ዐዘ ወጀል ወነሕኑ ሙቂኑነ ቢልኢጃበቲ መዓ ሑዱር ልቀልቢ ላ ቢቀልቢን ጋፊሊን። ዱዓ ሲያደርግም ለአላህ ሱብሓነሁ ወተዓላ መተናነስ አለበት። ተደሩዕ ማድረግ ኡድዑ ረበኩም ተደሩዓን። ደግሞ የተደበቀ ዱዓና ለብቻ የሚደረግ ዱዓ ኹፊያ ያስፈልጋል። ወኹፊየተን ስላለ ማለት ነው። ዱዓ ከሚያበላሹ ነገሮች ሐራም ነገር መብላት፣ እንደዛም ደግሞ ማዕስያ ማብዛትና እንደዛም ደግሞ ሁሉ ነገሩ በሐራም የተገነባ ከሆነ ይህ አብዓዱ ምን الاستجابة كما في حديث أبي هريرة الذي رواه مسلم ثم ذكر الرجل أشعث أغبر يمد يديه إلى السماء يا رب يا رب ومطعمه حرام وملبسه حرام وغذي بالحرام فأنى يستجاب له أي اسم فعل بمعنى كيف ማለት ነው። أي كيف يستجاب له ማለት فأنى ማለት أي فكيف ማለት ነው። فأنى له الذكرى أي فكيف له الذكرى። ስለዚህ اسم فعل بمعنى كيف ናት። እንዴት ይቀበልለታል? ስለዚህ ሰው لا بد أن يكون بعيدا عن المحرمات على قدر الاستطاعة ከሐራም ነገር፣ ከፈዋሒሽ፣ ከብልግና قولا أو فعلا ከዚህ ሁሉ መወገድ መራቅ አለበት። ከመጠጥ፣ ከሪባ፣ ከዚና፣ ከተለያዩ ነገሮች ሁሉ ሙሐረማት ከሆኑት ነገር ከራቀ አቅረቡ ለሁ ኢለ الاستጃበቲ። ግን ማዕስያ የሚሰራ ወንጀል የሚሰራ ሰው ዱዓው ተቀባይነት የለውም ማለት አይደለም። ስለ እስቲጃባ ጉዳይ ላይ ነው እንጂ የምናወራው። አላህ ሱብሓነሁ ወተዓላ ሂዳያ ይስጠኝ፣ አላህ ሱብሓነሁ ወተዓላ ያስተካክለኝ፣ አላህ ሱብሓነሁ ወተዓላ ከሐራም ይጠብቀኝ ብሎ ዱዓ ቢያደርግ ሩበማ የቅበሉ አላሁ ተዓላ ذلك منه። እና አላ ኩሊ ሓል ማለት የሚፈለገው بقدر الهمة وبقدر علو الهمة يتقرب العبد إلى ربه عز وجل ወይም ደግሞ ቦታ የሚያገኘው አላህ ሱብሓነሁ ወተዓላ ዘንድ ተቀባይነት የሚያገኝና እስትጃባ የሚሆንለት። ከእስትጃባ ምልክትም አንድ ሰው ደስተኛ በሆነ ጊዜ አላህ ሱብሓነሁ ወተዓላ ሀብት ሲሰጠው ድንበር ማለፍ፣ ወንጀል ማብዛት፣ ሲጨንቀው ወደ አላህ ሱብሓነሁ ወተዓላ መሮጥ አይደለም። في حال الرخاء والشدة لا بد أن يكون مع ربه تبارك وتعالى وخاصة غنى ያለበት ጊዜ እንጂ كلا إن الإنسان ليطغى أن رآه استغنى የተብቃቃ ጊዜ ጣጊ ይሆናል የተባለው አያት ራሱ ላይ ማስደቅ የለበትም። አይደለም እኔ አላህ ሱብሓነሁ ወተዓላ ጊና ከሰጠኝ፣ አላህ ሱብሓነሁ ወተዓላ ይህንን ኢማን ከወፈቀኝና አላህ ሱብሓነሁ ወተዓላ ዱንያ ከወፈቀኝ ወደሱ መቃረብ አለብኝ፣ ሽኩር ማስገባት አለብኝ ለአላህ ሱብሓነሁ ወተዓላ ሰደቃ በማውጣት፣ ዘካ በማውጣት፣ ምስኪኖችን በመርዳት እያለ ይሄ ነገር ማድረግ አለበት እንጂ ፈዋሒሽ ሙንከራት ሁሉ የጨፈረበት ከዛ በኋላ ባዶ እጅ ሲሆን ደግሞ ያ ረቢ ያ ረቢ ማለት ፋይዳ የለውም ማለት ነው። ተዓረፍ ኢለላህ፣ ከአላህ ጋር ተዋወቅ፣ ወደ አላህ ተቃረብ። ፊረኻኢ ደስተኛ የሆንክ ጊዜ፣ በጥሩ ጊዜ፣ ሁኔታ ባማረ ጊዜ ያዕሪፍከ ፊ ሽዳ ጭንቅ ጊዜ አላህ ሱብሓነሁ ወተዓላ ያውቅሃል፣ ድምፅህ ታዋቂ ይሆናል አላህ ሱብሓነሁ ወተዓላ ዘንድ። ከዚህም በፊት አላህ ሱብሓነሁ ወተዓላ ዱዓ አድርገህ የማታውቀው ዛሬ ችግር ሲደርስብህ ደግሞ ምን ዋጋ አለው ማለት ነው። ይሄ አዲስ ድምጽ ነው፣ ተሰምቶ አይታወቅም ይባላል። ተዓረፍ ኢለላህ ያዕሪፍከ ፊ ሽዳ፣ አላህ ሱብሓነሁ ወተዓላ መጠየቅ። አመን ዩጂቡ ልሙጠረ ኢዛ ደዓህ ወየክሽፉ ሱእ፣ ሁሉ ችግርን የሚያነሳ አላህ ሱብሓነሁ ወተዓላ ነው። اهدنا الصراط المستقيم صراط الذين أنعمت عليهم። طيب اهدنا الصراط المستقيم። ሲራጥ እዚህ ላይ የተፈለገው ምንድነው? ያ ቀጥተኛው መንገድ ምንድነው? ቀጥተኛ መንገድ ሲባል ምንድነው የተፈለገው? እሺ ቀጥተኛ መንገድ ምራኝ ማለት ቀጥተኛ መንገድ የተፈለገበት ማለት ነው። አንድ ሰው መንገድ ጠፍቶበት ነው። ወደ ምንድን ነው የተፈለገው? እዚህ ላይ የቱ ሲራጥ ሙስተቂም፣ የቱ ቀጥተኛ መንገድ ነው? በዚህ ብቻ ከተተረጎመ ዋጋ የለውም ማለት ነው። ለምሳሌ ቀጥተኛ መንገድ ማለት ሰው ወደ ቤቱ ሊሄድ ይችላል፣ ወደ አንድ ቢሮ ሊሄድ ይችላል ማለት ነው። የት ነው ቀጥተኛ መንገድ የተፈለገበት? አያቱ ላይ ቁርአኑ ላይ የተፈለገው ማለት ነው። ዝም ብለው ጌታችን ወደ ቀጥተኛ መንገድ ምራን ማለት የት ነው ቀጥተኛ መንገድ? ኢላ አይ ሸይ። አንዳንድ ሰው ወደ ጀነት ነው ይላል። ይሄ አይደለም ማለት ነው። ወደ ጀነት መንገድ አይደለም። ጀነት መንገድ ሳይሆን እዚህ ላይ ማለት የፈለገው ወደ ጀነት መንገድ የሚመራን ነገር ምንድን ነው እሱ? ሐታ ወደ ጀነት ብንል ማለት ነው። ይሄ ነው የሚፈለገው ማወቅ። وقد تكلم المفسرون كلاما كثيرا عن المراد بالصراط المستقيم الذي جعل الله طلب الهداية إليه في هذا السورة أول دعوة علمها لعباده. الله سبحانه وتعالى ባሪያዎቹን ያስተማረውና እዚህ የሙፈስሮች ራእይ ብዙ ነው ሲራጥ ሙስተቂም ባለው ጉዳይ ላይ ማለት ነው። እና አላህ Subhanahu Wa Ta'ala ኢህዲነ ሲራጥ ሙስተቂም መጀመሪያ ዱዓ ያስተማረው ባሪያዎቹን ቁርአን ላይ ወደ ቀጥተኛ መንገድ ምራን የሚለው ነው። ግን ያ ቀጥተኛ መንገድ ምንድነው? ወለዚነ ራሁ እና የሚታየንና ወደ ሐቅ የሚቀርበው ማለት ነው። በተፍሲሩ ላይ ኢብኑ ከሲር ረሂመሁላህ ተዓላ እንዳሉት أن أجمع الأقوال في ذلك أن المراد بالصراط المستقيم إن بالصراط المستقيم يتفلقوا هو ما جاء به الإسلام من عقائد وآداب وأحكام ይላሉ። ما جاء به الإسلام እስልምና ይዞት የመጣ መንገድ ነው። አቂዳም ሆነ ስነ ስርዓቶቹም ሆኑ ድንጋጌዎቹም ሆኑ ይላሉ። እነዚህ ስለ አቂዳ ጉዳይም ስለ ስነ ስርዓት ስለ አዳቦችም ሆኑ ስለ አህካሞችም ሆኑ توصل الناس متى اتبعوها ሰውን ታደርሳለች በተከተሏት ጊዜ ኢላ ሰዓደት الدنيا والآخرة ወደ ዱንያና ወደ አኺራ ደስታ ታደርሳለች። فإن طريق السلام هو الطريق الذي ختم الله به الرسالات السماوية እና የሰላም መንገድ ማለት አላህ Subhanahu Wa Ta'ala ሪሳላትንና መልእክትን የጨረሰ ምንድነው ያኸተመበት መንገድ ነው። ወጀዐለ القرآن دستوره الشامل እና ትልቅ መመሪያ አላህ Subhanahu Wa Ta'ala ይሄ ቁርአኑ ማለት ነው ሰብሳቢ የሆነ ሁሉ ነገር ማለት ነው እሱ ነው ደስቱር አድርግልን መመሪያችን ማለት ነው። ወወከለ ኢለ ነቢይ ሰለላሁ ዐለይሂ ወሰለም አምረ ተብሊግሂ ወበያኒ ነቢያችንን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala ቁርአንን ደግሞ ማድረስ መልእክቱን ማድረስና መግለጹን መፈሰሩን ለነቢዩ ሰለላሁ ዐለይሂ ወሰለም ሰጣቸው ይሄን ስራ ማለት ነው አላህ Subhanahu Wa Ta'ala። طيب እና اهدنا الصراط المستقيم የተፈለገበት ثبتنا عليه በዚህ በእስልምና መንገድ አቂዳም ሆነ ስነ ስርዓቶቹም ሆኑ አህካሞቹን ሆኑ እነዚህን ሁሉ አውቀን ለመተግበር በዛ መንገድ ላይ ቀጥ አድርገን ወጀዐልና ሚነል ሙዳዊሚን ዐለ ሰይሪ ፊ ሰቢሊሂ በዛ መንገድ እንድንጓዝ ደግሞ ከሚያዘወትሩ ሰዎች አድርገን ጌታችን ማለት ነው የተፈለገበት ማለት ነው። ኢህዲነ ሲራጥ ሙስተቂም ለምን فإن العبد مفتقر إلى الله في كل وقت لكي يثبته على الهداية ويزيده منها ويعينه عليها እና አላህ Subhanahu Wa Ta'ala ማንኛውም ባሪያ ከአላህ Subhanahu Wa Ta'ala ፈላጊ ነው። በየጊዜው አላህ Subhanahu Wa Ta'ala በሂዳያ ላይ እንዲያዘወትረው እንደዛም ደግሞ ከሂዳያ ሁሉ ጊዜ እንዲጨምረው ወለዚነ እህተደው ዛደሁም ሁደን። ግን አንድ ሰው ሂዳያ የሚፈልግ ሰው መጀመሪያ የሂዳያ መንገድ ፈላጊ መሆን አለበት። ዝም ብሎ ሂዳያ ጌታዬ ወደ ቀጥተኛ መንገድ ምራን አይደለም። መጀመሪያ ጉጉቱ ማድረግ፣ ዒልም የፈለገ ሰው መጀመሪያ የዒልም መንገድ ማለት ነው መፈለግ፣ መቅራት መጀመር። ቁርአን ማወቅ የሚፈልገው ቁርአን መቅራት መጀመር።
ሁሉ ነገር ይሄን ከጀመረ በኋላ እንጂ ዝም ብሎ ፍራሽ ላይ ተኛ እጁን ምንድነው እጥፍጥፍ አድርጎ ከዛ በኋላ ዓሊም አድርገኝ ማለት ይሄ ከንቱ ማለት ነው፣ የማይታሰብ ነገር ነው ማለት ነው። እየጨፈረ የደለቀ ከዛ በኋላ ሐፍዘ ቁርአን አድርገኝ ማለት ኬት ነው? እየጨፈረ የደለቀ ስንት ነገር ምንድነው ሙሐረማት የሰራ ከዛ በኋላ ማለት ነው ከጀነት ሰዎች አድርገኝ አይደለም። መጀመሪያ ወደ ምንድነው ተርጁ ነጃተ ወለም ተስሉክ መስለከሃ ኢነ ሰፊነተ ላ ተጅሪ ዐለ ልየበሲ። ስለዚህ መጀመሪያ አላህ ሱብሓነሁ ወተዓላ ወለዚነ እህተደው አለ፣ እነዛ ወደ ሐቂቃ መንገድ ሊመሩ ፍላጎት ያላቸው ሰዎችና የተመሩ ሰዎችና ሁሉ ጊዜ የሚታገሉት ዛደሁም ሁዳ አላህ ሱብሓነሁ ወተዓላ እዛ ላይ ሂዳያ ላይ ሂዳያ ጨመራቸው። ወአታሁም ተቅዋሁም እንደዛም ደግሞ አላህ ሱብሓነሁ ወተዓላ ተቅዋ ሰጣቸው፣ አለገሳቸው። አላህ ሱብሓነሁ ወተዓላ አስሐብ አልካህፍ ስለነዚህ ሰዎች ያወራ ምን አላህ ሱብሓነሁ ወተዓላ ኢነሁም ፊትየቱን አመኑ ቢረቢሂም እነዛ ወጣቶች ማለት ነው በጌታቸው ያመኑ ናቸው። ኢነሁም ፊትየቱን አመኑ ቢረቢሂም ወዚድናሁም ሁዳ ስለአመኑና የሂዳያ መንገድ ስለፈለጉና ጉጉቱ ስላላቸው አላህ ሱብሓነሁ ወተዓላ እዛ ላይ ሂዳያ ላይ ሂዳያ ጨመርናቸው አለ። ስለዚህ የሚያሳየው አያቱ ምንድነው? ሂዳያ የፈለገ አላህ ሱብሓነሁ ወተዓላ ወደ ቀጥተኛ መንገድ ወደ ጀነት መንገድ ኸይር ሰርቶ ለጀነት ያ ስራ ጀነት ለማግባት እንዲያበቃው ከፈለገ መጀመሪያ ፍላጎቱን ልብ ውስጥ ማሳደርና ያን መንገድ መያዝ አለበት። መጀመሪያ ዝም ብሎ ጥፍጥፍ ብሎ እዛ። ስለዚህ ቁርአን የፈለገ ሰው ቁርአን ከፍቶ መታገል አሊፍን በመቅራት እንደዛም ደግሞ ቁርአንን መሻይኽ ጋር የጠየቀ ዑለማዎች የጠየቀ እንደዚህ ማለት ነው የተጓዘ የተንበረከከ ፊት ለፊታቸው የሄደ የጠየቀ ፈትዋ የጠየቀ ይህ ሐራም ነው፣ ይህ ሐላል ነው፣ ይህ ሐዲስ ሰሒህ ነው፣ ይህ ደዒፍ ነው፣ ይህ ሽርክ ነው፣ ይህ ተውሂድ ነው፣ ይህ ሱና ነው፣ ይህ ቢድዓ ነው። ይሄን እያወቀ ከዛ በኋላ አላህ ሱብሓነሁ ወተዓላ ይሄን ጉጉት ሲያይ ወደ የዕልም መንገድ ይከፍትለታል ማለት ነው። ወላኪን ዝም ብሎ መንገድ ላይ የተኛ የጨፈረ የደለቀ ከዛ በኋላ ስንት ሙሐረማት ያከናወነ ያ ረብ ዕልም እንደ እስኪ ለምሳሌ አንድ ሰው ልጅ ስጠኝ ይላል፣ ሚስት አላገባም። ልጅ ከየት ነው? ከሰማይ ወርድለት መቼም። አንድ ሰውዬ ካዕባ ላይ የጠወፋሉ ያ ረቢ አዕጢኒ ወለደን ሳሊሐ ብሎ ዱዓ ያደርጋል አሉ። ከዛ አገብታል አንድ ያንተ ሰውዬ ተባለ። ከዛ በኋላ አላገባውም አለ። ከዛ በኋላ እንዴት ነው አዕጢኒ ወለደን ሳሊሐ የምትለው ሲባል ያው አላህ ሱብሓነሁ ወተዓላ ገና ካገባው በኋላ ማለት ነው። ከዛ በኋላ መጀመሪያ አግባና ከዛ በኋላ ካገባህና ሰበቡን ካደረስክ በኋላ ከዛ በኋላ ነው አላህ ሱብሓነሁ ወተዓላ አዕጢኒ ወለደን ሳሊሐ። ስለዚህ አንድ ሰው ሰበብ ማድረስ አለበት። ዕልምን ከፈለገ የዕልምን ምንድነው መንገድ መክፈት አለ። ይሄን ሰበብ ሲያደርስ አላህ ሱብሓነሁ ወተዓላ ዕልም ይከፍትለታል። ቁርአን መቅራት ሲጀምር ትግሉን ሲጀምርና ሁሉ ጊዜ የሚታገል ከሆነ ቁርአንን ለማወቅ፣ ቁርአንን ለመማር፣ ቁርአንን ለመረዳት ተፍሲሩም ሆነ ሐዲስም ሆነ ሙስጠለሁል ሐዲስ፣ ናህው፣ ሰርፍ፣ በላጋ፣ መንጢቅ፣ ኡሱል፣ ቀዋዒድ ፍቅህያ የተለያዩ ነገሮችን ሁሉ ይሄ ፈና ፈን ማለት ነው። ይሄንን ሁሉ ማዳረስ የፈለገ ወላሂ ለይሰ ዛሊከ ዐለላሂ ቢዐዚዝ ምንም አይከብድም። ወላኪን ጥቅልል ብሎ ወደ አላህ ሱብሓነሁ ወተዓላ መግባት ነው። ለምን ዕልም ማለት ሰፊ ነው። العلم بحر منتهاه يبعد ليس له حد إليه يقصد ومن يكن في فهمه بلادة فليصرف الوقت إلى العبادة። እና ዕልም ባህር ነው፣ ሰፊ ነው ማለት ነው። ዕልም ገዚር ነው። ግማሻችን ለዕልም ከሰጠን ግማሽ ወቅታችን ግማሽ ጊዜያችን ለዕልም ብንሰጥ ምንም ነገር አናገኝም። ሀያታችን በሙሉ ለዕልም ብንሰጥም ግማሹን እንጂ ደግሞ አናገኝም። ይሄ ግማሹን የሰጠ አሳሰብ ምንም አያገኝም ማለት ነው። ፈለው አዕጠይተ ነፍሰከ ልልዕልሚ ሂዳያ ሀዲያ አድርጎ ለራሱ ምንድነው እኔ ነፍስያ ለዕልም ጀብቻለሁ ቢል ለን يحصل من العلم إلا بعضه ሁሉንም አዳርስም ማለት ነው። فكيف لو أعطى بعضه فلا يحصل شيء ምንም ነገር አያገኝም ማለት ነው። فلا يحصل إلا قليلا ማለት ነው። وما أوتيتم من العلم إلا قليلا። على كل حال የሚመጣው ሳምንት ኢንሻአላህ የፋቲሃ ተፍሲር ኺታም ይሆናል። ዛሬ በሰማነው የምንጠቀም አላህ ሱብሓነሁ ወተዓላ ያድርገን። اللهم أرنا الحق حقا وارزقنا اتباعه وأرنا الباطل باطلا وارزقنا اجتنابه برحمتك يا أرحم الراحمين። اللهم انفعنا بما علمتنا وزدنا علما። اللهم يا معلم إبراهيم علمنا ويا مفهم سليمان فهمنا። سبحانك لا علم لنا إلا ما علمتنا إنك أنت العليم الحكيم። اللهم آت نفوسنا تقواها وزكها أنت خير من زكاها أنت وليها ومولاها። اللهم إنا نسألك موجبات رحمتك وعزائم مغفرتك والسلامة من كل إثم والغنيمة من كل بر، ونسألك اللهم الفوز بالجنة والنجاة من النار። اللهم احسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة። اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد። اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم إنك حميد مجيد። اللهم صل عليه ما زهرت النجوم وصل عليه ما تلاحمت الغيوم። سبحان ربك رب العزة عما يصفون وسلام على المرسلين وآخر دعوانا أن الحمد لله رب العالمين። والسلام عليكم ورحمة الله تعالى وبركاته።